የሁለት ሰዎች ጸሎት። ሁለት ሰዎች በአንድ ጉዳይ አብረው ይጸልዩ ነበረ። አንደኛው ጸሎቱ ተመለሰለት፣ አንደኛው ሳይመለስለት ቀረ። በዚህ ጊዜ ጸሎቱ ያልተመለሰለት ሰው ጌታ ሆይ፣ ሁለታችንም እኩል ጸለይን፣ ለእርሱ ሰጠኸው፣ ለእኔ ከለከልከኝ ለምንድን ነው አለ። ፈጣሪም ሰማና ሲመልስ እንዲህ አለ፣ ለእርሱ ባልሰጠው ይጠፋል፣ ላንተ ከሰጠውህ ደግሞ ትጠፋለህ አለው። ፈጣሪ ከራሳችን በላይ እኛን ያውቀናል። አንዳችንን በመስጠት አንዳችንን ደግሞ በመከልከል እድሜያችን በቤቱ እንዲረዝም ወይንም እንዲያልቅ ያደርጋል። መስጠትም መንሳትም ሁለቱም ፍቅር ናቸው። ለሁሉም የፈጣሪ ስሙ የተመሰገነ ይሁን። የምፈልገውን ሳይሆን የሚያስፈልገኝን ስጠኝ። በአንድ ወቅት አንድ መነኩሴ የወይራ ዘይት ዛፍ ተከለና ወደ እግዚአብሔር እንዲህ ሲል መጸለይ ጀመረ። ጌታ ሆይ፣ ለዛፌ ይጠቅም ዘንድ ዝናብን አዝንብልኝ አለ። እግዚአብሔርም ጸሎቱን ተቀብሎ ዝናብን አዘነበለት። ዛፉም ውሃን በጣም ጠግቦ አፈሩ ረሰረሰ። ለዛፉ ይጠቅም ዘንድ ግን ከመጠን በላይ የረሰረሰው አፈር መድረቅ ያስፈልገው ነበር። ስለሆነም መነኩሴው ወደ እግዚአብሔር ዳግመኛ ጸለየ። ጌታ ሆይ፣ ብዙ ፀሐይ በዛፌ ላይ እንድታወጣ እለምንሃለሁ አለ። እግዚአብሔርም በለመነው መሰረት ፀሐይን አወጣለት፣ ዛፉም አደገለት። መነኩሴውም ልመናውን ቀጠለ። ጌታ ሆይ፣ የዛፌ ስርና ቅርንጫፉ የጠነክር ዘንድ ጥቂት ውርጭ ላክልኝ አለ። እግዚአብሔርም በጠየቀው መሰረት ውርጭ ላከለት። ከዚያም ዛፉ ከውርጩ የተነሳ ጠወለገ፣ ደረቀ፣ በመጨረሻም ሞተ። መነኩሴውም በሁኔታው በጣም ተናደደ። ወደ አንድ መነኩሴ ሄዶ የገጠመውን ታሪክና ቅሬታውን ያለማጓደል አጫወተው። ሁለተኛው መነኩሴ ታሪኩን ከሰማ በኋላ እኔም እንደ አንተ የወይራ ዘይት ዛፍ አለኝ፣ ተመልከት አለው። የእርሱ ዛፍ በመልካም ሁኔታ አድጋለች። ሁለተኛ መነኩሴው ቀጥሎ እኔ ግን ከአንተ በተለየ መልኩ ጸልይ ነበረ አለው። ይሄንን ዛፍ የፈጠረው እርሱ ነውና ከኔ የተሻለ የሚያስፈልገውን እንደሚያውቅ ወይንም ስለሚያውቅ ለእግዚአብሔር ነገርኩት። እግዚአብሔር እንዲንከባከበው በጸሎቴ ጠየቅኩት። እርሱም ጸሎቴን ሰምቶ ተንከባከበው በማለት አስረዳሁ። በእኛም ሕይወት እንዲህ ነው። የሚያስፈልገንን በትክክል የምናውቅ ይመስሉን እንለምናለን። ነገር ግን ለእኛ የሚያስፈልገንን ያለማጓደል የሚያውቅ እግዚአብሔር ብቻ ነው። ስለዚህ በሙሉ ልብ እንመነው። የምንፈልገውን ሳይሆን የሚያስፈልገንን ይስጠን። ኢየሱስ ግን እንዲህ አለ፣ የምትለምኑትን አታውቁም። የማርቆስ ወንጌል ምዕራፍ 10 ከቁጥር 38። መጽሐፍ ቅዱሳዊ ምክሮች። ክፉ ባልንጀራ አትያዝ፣ እንደ ሶምሶን በጠላት እጅ ትወድቃለህ። አትቅና፣ እንደ ቃየል ወንድምህን ትገላለህ። በአባቶች አትሳቅ፣ እንደ ካም ትረገማለህ። ዝሙት አትፈጽም፣ እንደ ሰሎሞን አምላክን አስረስቶ ጣዖት እንድታመልክ ያደርግሃል። አትስከር፣ ስካር አይምሮህን አሳጥቶ የማይገባ ስራ ያሰራሃል። ገንዘብ አትውደድ፣ እንደ ይሁዳ ጌታህን ያስክድሃል። እልህኛ አትሁን፣ እንደ ፈርዖን ትሰጥማለህ። በሐሰት አትመስክር፣ እንደ ሐማ ባዘጋጀው ጉድጓድ ትገባለህ። ትዕቢተኛ አትሁን፣ እንደ ሰናክሬም ትወድቃለህ። ዓለምን አትመልከት፣ እንደ ሎጥ ሚስት የጨው አመድ ሆነህ ትቀራለህ። ዓለም ስጋህን እንጂ ነፍስህን ትጠላለችና። ስልጣን አትውደድ፣ እንደ አቤሴሎም በአባትህ ላይ ትነሳለህ። አትመኝ፣ እንደ አዳም የዲያብሎስ ባሪያ ትሆናለህ። እግዚአብሔር ከእንደዚህ አይነት ከክፉ ነገር ሁሉ ይጠብቀን። አጥፍተህ ከሆነ ይቅርታ ጠይቅ፣ በድለህ ከሆነ ንስሐ ግባ። ሁልጊዜም ለእውነት ኑር። ስለ ሁሉ እግዚአብሔርን አመስግን። ጸሎት አታቋርጥ። ስጋ ወደሙ ተቀበል።
ሌላውን ሰው እንደ ራስህ ውደድ። አትስረቅ፣ አትዋሽ፣ አታመንዝር፣ አትስደብ፣ ሰዎችንም አትማ፣ ከንቱ ውዳሴ አትፈልግ፣ ዘረኝነትን አስወግድ፣ የተቸገረ ሰው እርዳ፣ የነፍስ ዋጋ ታገኛለህ። ታጋሹን ትሁቱን ሰውን አክብር፣ ስንፍናን አርቅ፣ በደንብ ስራ፣ ቂም፣ በቀል፣ ጥላቻ አስወግድ፣ ስግብግብ ስስታም አትሁን። ቅዱሳት በዓላትን አክብር፣ አጽዋማትን ጹም፣ ለእውነት ሰማዕት ሁን፣ ምስጢር ጠባቂ ሁን። ለሰውም የማይጠቅም ነገር አትናገር። ቅዱሳት መጻሕፍትን አንብብ፣ በግምት አታውራ፣ ያልገባህን ጠይቅ፣ ልዑል እግዚአብሔርን ፍራ። ትእዛዛትን ሁሉ ለመፈጸም ትጋ። አምላከ ቅዱሳን የተግባር ሰው ያድርገን። እሺ ቤተሰቦቼ፣ እግዚአብሔር በአንድም በሌላም ይናገራል ያስተምራልና የተማርነውን እንድንኖር ቅዱስ እግዚአብሔር ይርዳን። ራስን መግዛት፣ ራስን ማየት፣ የሚለምኑትን የሚጠይቁትን ነገር ማወቅ አስፈላጊ ነው። እንደ አባቶቻችን ምክር እኛ ከምናስበው እኛ ከምንለምነው ይልቅ እግዚአብሔር የሚያስፈልገንን ያውቃል። ከእናንተ አንዱን ብትለምኑ፣ ከእናንተ አሳ ብትለምኑ ጊንጥ የሚሰጠው ማን ነው ብሏልና ሰው ራሱ ደግ ነው ማለት አሳ ለምናችሁ ክፉ ነገር ወይም እባብ የሚሰጣችሁ የለም እንኳን እኔ አባታችሁ ብሎናልና፣ ስለዚህ እግዚአብሔር ለእኛ ያስብልናል። በእምነት ራሳችንን በእግዚአብሔር ላይ እንጣል እላለሁ። ይህን ቪዲዮ ከወደዳችሁት ከተመቻችሁ ለሌሎች share አድርጉ። እኔንም ደግሞ subscribe፣ like በማድረግ አበረታቱ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ እግዚአብሔር በያለንበት ይጠብቀን።